በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። እነሆ በዚህ ሰዓት እግዚአብሔር ፈቃዱ ሆኖ እንድንገናኝ የፈቀደላችሁ ውድ ወገኖቼ፣ በያላችሁበት ውድ አባቶቻችን ካህናትም ካላችሁ በረከታችሁ እንዲደርሰኝ እመኛለሁ። እንዲሁም እግዚአብሔር በረጅም ዕድሜ ያከበራችሁ፣ በረጅም ዕድሜ ያበለጸጋችሁ፣ በሽበት ያከበራችሁ አባቶች፣ እናቶች፣ ወንድሞች፣ የነገውም ተተኪ ሕፃናት ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ልዑል እግዚአብሔር አምላክ ከሁላችን ጋር ይሁን። ይህችን ዕድሜ የሰጠን አምላክ ዛሬው ዕለት ያደረሰን ብርሃነ መስቀሉ ያበቃን ጌታ ክብር ምስጋና ለእሱ ይሁን። የምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን እናንተን ውድ ወገኖቼን ይዤ እንዲሁም ቅድስት ድንግል እመቤታችን ይዤ ከሁሉ አስቀድሜ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ክብር ምስጋና ለእሱ ይሁን። እነሆ መክፈቻዬ መዝሙር 77 ከቁጥር 1 እስከ 4 አነበውና በቀጥታ ወደ ቀደመ ርዕሳችን እንገባለን። ሕዝቤ ሆይ አድምጡ፣ ጆሮአችሁን ወደ አፌ ቃል አዘንብሉ። አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ ያለውን በተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ኃይሉን ያደረገውን ተአምራት ተናገሩ። ለልጆቻቸውም ያስታውቁ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ እስራኤልን ሕግን ሰራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይነግራሉ። ተስፋቸውን በእግዚአብሔር እንዲያደርጉ፣ እግዚአብሔርን ስራ እንዳይረሱ፣ ትእዛዙን እንዲጠብቁ፣ እንደ አባቶቻቸው እንዳይሆኑ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። የቀደመ ርዕሳችን ስራሽ ይከተልሽ ይላል። እንግዲህ ወደዛው ነው የምንገባው። ያንን በመጨረሻው የእሌኒንም እረፍት እንዴት አድርጋ ሁሉን ነገር እንዳደረገች ነግረናቸዋል። ያረፍንበት እንዴት ሆኖ መስቀሉ ወደ ኢትዮጵያ መጣ የሚለውን ታሪክ ነው ዛሬ የምንነጋገረው። እንግዲህ ወገኖቼ ንጹሐን አባቶቻችን እግዚአብሔር ያደላቸው ታሪኩን በንጹህ ሁኔታ ቁልጭ አድርገው አስቀምጠውልናል። እንግዲህ በዚያ መስቀሉ ወደ ኢትዮጵያ በመጣበት ዘመን ከኋላ እንዳትረሱት የምፈልገው ምንድን ነው? መስቀሉ ወደ እናት ሀገሬ ወደ እናት ሀገሬ ወደ እናት ወደ እመቤታችን አስራት ሀገሯ መስቀሉ እስከሚሄድ ድረስ ብዙ ደም ይፈሳል፣ ብዙ ጦርነት ይደረጋል፣ ብዙ መከራ ይወርዳል። ከዛ በኋላ ግን ወደ አስራት ሀገሯ ከሄደ በኋላ ግን ዓለም ጸጥ ይላል፣ ሰላም ይሆናል። መስቀሉም ሄዶ በመስቀለኛ ተራራ ላይ ያርፋል ብሎ ትንቢት ነግሯት ነበረ ለዛች ለታደለች ለእሌኒ ንግሥት። በሕፃንነቷ በሕይወቷ ያስቀመጡላት በጎ ትምህርት ለዚህ አብቅቷታል። አደራ የምላችሁ ወገኖቼ፣ በሕፃንነት በልጆቻችን ላይ የሚደረገው በጎ ነገር እስከ ሞት ድረስ አይረሱትም። መጥፎም ነገር ብናደርግባቸው ተመርዘው በዛው በተመረዙበት ነገር ነው የሚኖሩ እና መቼም አስተዳደግ ላይ በልጆቻችን እንጠንቀቅ። ከዚህ በኋላ መስቀሉ በመጣበት ዘመን የነበሩት ንጉሠ ነገሥት አጼ ዳዊት ዳግማዊ በኢትዮጵያ ነግሰው ሳለ በግብጽ ያሉ ክርስቲያኖች በእስላሞች ከፍተኛ አደጋ እየደረሰባቸው እየተገደሉ እየታሰሩ ይሰቃዩ ነበር። በዚህም ምክንያት የባስ ብለው የጥጋባቸው ጥጋብ ክርስቲያኖቹን መግደል ማሰር አንሷቸው ጳጳሳቱን አቡነ ሚካኤልና አቡነ ገብርኤልን አሰሯቸው። እነሱም በዛው በእስር ቤት እንዳሉ ለኢትዮጵያ ንጉሠ ነገሥት ለአጼ ዳዊት ዳግማዊ እየተሰቃየን ነው ድረስልን ብለው ለዚች በዓለም ለታወቀች ለገናናዋ ኢትዮጵያ ክብር ላደላት ለዚች ሀገር ደብዳቤ ጻፉ። ከዚያም አጼ ዳዊት ዳግማዊ እልፍ ፈረሰኛ፣ እልፍ በቅሎ፣ እልፍ እግረኛ ሰራዊት አስከትለው ስንቃቸውን ሰራዊታቸውን በግመል ጭነው ተነስተው በቀጥታ በመተከል አድርገው ሱዳን ገብተው ሲናር የሚባልበት ስፍራ ላይ ሰራዊታቸውን አስፍረው አባይን መገደብ ጀመሩ። አባይን እነሆ አጼ ዳዊት ዳግማዊ ቅዱስ ያሬድም አጼ ዘርዓ ያዕቆብም ገድበውታል። ቅዱስ ያሬድም ገዝቶ አቁሞት መልአኩ ጊዜው አይደለም ፍታ ብሎት 7 ዓመት እንቢሉ 7 ቀን መልአኩ አላስኬድ ብሎት ግዝቱን ፈቶታል። በጊዜው ጊዜ እግዚአብሔር ይሰራዋል፣ አንተ ግን አሁን ይህን ልታደርግ አትችልም ብሎ ከልክሎታል። ጊዜው ስለደረሰ ሁሉም ይሆናል በጊዜው። ኢሳይያስ 19 ምዕራፍ ላይም አለ፣ አንብቡት። አባይ ይደርቃል፣ ገንገሏ ቄጠማው ይጠወልጋል ይላል መጽሐፉ። ይንገራችሁ፣ ወደዛ አልገባም። ከዚህ በኋላ አጼ ዳዊት ዳግማዊ ግድቡን ሲያስገድቡ እንደጀመሩ ግብፃውያን ወሬው ደረሳቸው። ወዲያውኑ ጳጳሳቱን ፈተው አቡነ ገብርኤልና አቡነ ሚካኤልን 100,000 ወቄት ወርቅ አድርገው ላኩላቸው። ሲልኩላቸው እኔ የአገሬ ወርቅ፣ ሕዝቤ ወርቅ፣ አየሩ ወርቅ፣ ፀሐዩ ወርቅ፣ እኔ እኮ ወርቅ አይደለም የጎደለኝ የጌታችን ግማደ መስቀል አለ ሲባል ሰምቻለሁ በዛ በግብፅ። እኔ መስቀሉ መጥቶ በአገሬ ቸነፈር ረሃብ እንዳይገባ ድርቅ እንዳይመጣብኝ ወርቅ የሆነ ሕዝቤ የልዑል እግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደሞ የፈሰሰበት መስቀል አለ ሲሉ ሰምቻለሁ። ሀገሬ እንድትባረክ ይህንን ላኩልኝ እንጂ እኔ ወርቅ መች አጣሁ ብሎ መልሰውታል። ለመሆኑ 100,000 ወቄት ወርቅ በአሁኑ ሰዓት ስንት ብር ነው የሚያወጣው? እኛ ቢሆን እንመልሰዋለን ወይ ይህንን ወርቅ? ዛሬ መጥቶ ቢሆን ኖሮ፣ ዛሬ ቢሆን ኖሮ ይሄ ወርቅ ይመለስ ነበር ወይ? አይ ጉድ መጨረሻችን። ከዚህ በኋላ ያንን ወርቅ መለሱ። አቡነ ገብርኤልና አቡነ ሚካኤል ሄደው እንደገና መስቀሉን ይዘው መጡ። ከዚያ በኋላ አጼ ዳዊት ዳግማዊ መስቀሉን መስከረም 10 ቀን በነበሩበት ዘመን መስከረም 10 ቀን ተቀብለው በሆታ በእልልታ በማህሌት ካህናቱ በማህሌት ህዝቡ በሆታ ከመስከረም 10 ቀን እስከ 17 ቀን አጼ መስቀል ተብሎ በዚያ በሲናር ላይ ብርሃን ወርዶ በከፍተኛ ሁኔታ አስከብረውታል። ዛሬም አባቶቻችን ጳጳሳት ከመስከረም 10 ጀምሮ አጼ መስቀል ብለው ያንን ክብር እስካሁን ድረስ እንደተከበረ ይኖራል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ የተሰቀለው ለዚች ለተዋህዶ እምነት ተከታዮች ብቻ አይደለም። በገዛ እጁ ዓለም ተለያየ እንጂ ለመላው ለአዳም ልጅ ዕፀ በለስን በልቶ አዳም ባመጣው ዕዳ ምክንያት የልጅ ልጆቹ በደረሰባቸው መከራ ከዲያብሎስ ባርነት ነፃ ለማውጣት ተሰቀለበት እንጂ ለይቶ ለኢትዮጵያውያን ብቻ ወይንም ደግሞ ተዋህዶ እምነትን ለሚከተሉ ብቻ አይደለም። ለመላው የአዳም ልጆች በሙሉ የተሰቀለበት መስቀል ነው። ያንን መስቀል ተቀብለው ሲያመሰግኑ ሰንብተው የጀመሩትን ግድቡን አፍርሰው ከዚያ በኋላ ህዝባቸውን አዘጋጅተው ወደ ኢትዮጵያ ሊመጡ ዝግጅታቸውን እንደጨረሱ ሳይታሰብ በድንገት እዚያው ያንንም እስከሚያፈርሱ ድረስ ግድቡን እንደጀመሩ ልከው ኢየሩሳሌም 1000 የእናቴ ልጅ ወደዛ ልከው ከኢየሩሳሌም 1800 ግመል አፈር አስጭነው አስመጥተዋል አጼ ዳዊት። ያም አፈር እዚያው አዘጋጅተውት በዛችው በሲናር ላይ እንደነበሩ ጥቅምት 9 ቀን ሳይታሰብ በድንገት አረፉ። በዚህ ምክንያት እግዚአብሔር መቼም የሚጎዳ መስሎ የሚጠቅም ወዳጅ ነው። ህዝቡ ተደናገጠ። ከዚያ በኋላ ሰራዊቱን በደንብ አደላድለው አዘጋጅተውት ስለነበረ በመሪው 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 እየሆነ በየክፍል ክፍሉ በየክፍል ክፍሉ ተመካክሮ ሽማግሌዎች አሉ፣ ካህናት አሉ። መቼም ዛሬ የምንሰራው ስራ ሁሉ አልሸመግል ያለው ሽማግሌና ካህናትን ትተን እናቶችን ለይተን ያመጣነው ጦስ የጀመርነው ሁሉ ይኸው በዳር አልወጣ ብሎ እንቅፋት እየገጠሙ ፍዳችንን እንጠብሳለን። ከዚያ በኋላ ህዝቡ ተደናገጠ። ጳጳሳቱ መስቀሉን ይዘው ተመለሱ። የአጼ ዳዊት ዳግማዊ ሰራዊትም እየተመመ አዝኖ እሳቸውን እዛው ቀብሮ ወደ አገሩ ተመለሰ። ከዚያም ልጃቸው አጼ ዘርዓ ያዕቆብ ለንግስና ደርሰው በ1427 ዓመተ ምህረት በኢትዮጵያ ላይ ነገሱ። ከዚያም ዘመኑ ቆየት ስላለ ጥቂት ዓመታት ስላለፉ ተመልሰው እነኛ እስላሞች ጳጳሳቱን ማሰር አሰሩ፣ ህዝቡን ማሰቃየት ጀመሩ። እነኛም ጳጳሳት እዛው እስር ቤት እንዳሉ ቀድሞ ለአባታቸው ጽፈው የነበረውን ደብዳቤ ጠቅሰው እነሆ አባትህም እንዲደርሶልን ነበረ፣ አንተም በአባትህ ምትክ ድረስልን ብለው ደብዳቤ ጻፉላቸው። አጤ ዳዊት እንዳደረጉት አባታቸው ያደረጉትን እነኛን የነበሩትን ሽማግሌዎች ሰብስበው ካህናቱን ሰብስበው ጸሎት አስይዘው ልክ አባታቸው እንዳደረጉት እልፍ በቅሎ፣ እልፍ ፈረስ፣ እልፍ ሰራዊት አስከትለው አባታቸው በሄዱበት መንገድ መሪ ይዘው ሰተት ብለው አባታቸው የተቀበሩበት ሲናር ላይ አርፈው ከዚያ በኋላ ግድቡን ጀመሩ። ወዲያውኑ ወሬው ተሰማ። አባቱ የመረጠው የክርስቶስን መስቀል ነውና መስቀሉን ይዛችሁልን ሂዱ ብለው ከእስር ፈተው መስቀሉን አስይዘው ላኩ። በ1443 ዓመተ ምህረት አጼ ዳዊት ዳግማዊ መስቀሉን ተቀብለው በዚያው በስናር ግማደ መስቀል ነበረ። ያንን ተቀብለው እዛ ካስቀመጡ በኋላ በቀጥታ እዛው ግብጽ ወርደው በጠረጴዛ ዙሪያ ተቀምጠው ሁለተኛ ክርስቲያኖችን ላይነኩ አሸሪፍ የሚባለውን የግብጽ መሪ አነጋግረው አማምለው ተማምለው መሐላ አፍርሰዋል። ዛሬ እነሱ ክርስቲያኖቹን እየገደሉ ነው። ያን መሐላ አፍርሰው አስምለው በዚያው ኢየሩሳሌም ተሻግረው የታደሉ በ88 ግመል አፈር ከተቀደሱ በ100 አጋሰስ ከቀራንዮ፣ ከቤተልሔም፣ ከዮርዳኖስ፣ ከደብረ ታቦር፣ ከደብረ ዘይት፣ ከጎልጎታ በጠቅላላው ኢየሩሳሌም ላይ ካሉ ከቅዱሳን ቦታዎች ጠበሉንም አስቀድተው አፈሩንም ዘግነው ከዚያ ያንን ይዘው እንደገና አጽመ ሰማዕታትን፣ አጽመ ቅዱሳንን፣ አጽመ ሐዋርያትን፣ አጽመ ቅዱሳት አንስትን፣ የድንግል እመቤታችንን ስዕል ቅዱስ ሉቃስ የሳላትን፣ እነሆ የቅዱስ ሚካኤልን ጽላት፣ የተቸነከሩበትን አምስቱ ምስማሮች፣ የተገረፈበትን ጅራፍ፣ መራራ ሐሞት የጠጣበትን ሰፍነግ፣ ከለሜዳ የተደበደበበትን በትር፣ የተወጋበትን ጦር እንደገናም ደግሞ ባለበ ምናልባት እንዳትረሱት የምፈልገው በ788 ዓመተ ምህረት በ778 ዓመተ ምህረት አራት ቦታ ተከፋፍለው የነበሩት አንዱ ለግብጽ ሲደርስ ቀኝ እጁ ያረፈበት ሌሎቹ በሶስቱ አገሮች የነበረውን የታደለ ንጉሥ ሶስቱንም መስቀል ድል አድርጎ ጦርነት አድርጎ አምጥቶ በኢየሩሳሌም አስቀምጦት ነበረ። በጦርነት ድል አድርጎ የታደሉ አጼ ዘርዓ ያዕቆብ ያንን የተካፈሉትን ሶስቱን ክፋይ ጨምረው እናቴ ልጅ ስብስብ አድርገው ጌታ ለእሌኒ እንደነገራት ትንቢቱን ሙልጭ አድርገው እዛ ያለውን የተገነዘበትን በፍታ ያንን ሁሉ ይዘው ኩስኩስቱን ሐሞት የጠጣበትን ሰፍነጉን ይዘው ሙልጭ አድርገው ጠቅላላ ያንን ሁሉ አድርገው በ1443 ዓመተ ምህረት ተመልሰው የታደሉ ንጉሥ እነሆ እግዚአብሔር አድሏቸው ወደ ኢትዮጵያ እግዚአብሔር አድሏቸው ለመመለስ በቀጥታ ቀንና ሌሊት ተጉዘው እግዚአብሔር ይመስገን አባታቸው አስጭነው ያመጡትን 188 የግመል አፈር ያንንም ጨምረው በድምሩ 1988 ግመል አፈር ወይንም በቅሎና አፈር አጋሰስ አስጭነው ይህንን ሁሉ ይዘው መስከረም 10 ቀን 1443 ዓመተ ምህረት የኢትዮጵያን መሬት ረገጡ። ተጉዘው ግድቡን አፍርሰው ሙሉውን መስቀል ይዘው ግማደ መስቀል ብላችሁ እንዳትናገሩ። እንደውም ሌላ ታሪክ በቅርብ ያገኘሁት ምን የሚል ነገር አለ። መጀመሪያ እነሆ እነዛ በጦርነቱ ምክንያት በሚደረገው ግድያ ብዙ ሕዝብ ስላለቀ አራቱ አገሮች ተነጋግረው በሚካፈሉበት ወቅት የሚገርመው አይሁድ ላዩ ላይ የለበጡትን እየቀረፉ ሰጡ እንጂ ዋናው መስቀል ሙሉ መስቀል ለግብፅ ደርሷት ነበረ። ከላይ የነበረውን የተለጠፈበትን በሙሻገር ላዩ ላይ ያጣበቁትን ቀርፈው ሰጡ እንጂ ዋናው መስቀል አልተነካም የሚል ታሪክ አግኝቻለሁ በቅርብ ጊዜ። የሚገርመው ነገር ወጣም ወረደ አጼ ዳዊት ዳግማዊ ግማደ መስቀል የተባለውን ተቀብለው የነበረውን እሱንም ተቀብለው ያንን እዛ ያ የተሰጠውን የላዩ ላይ ተለጥፎ የነበረውንም ቢሆን ሙሉውን ተቀብለው ሙሉውን መስቀል ይዘው መስከረም 10 ኢትዮጵያ ረገጡ። ከዚያ በኋላ በእግር በፈረስ እየተቀባበለ መስቀሉ እየመጣ መሆኑን ሰራዊታቸውን አስከትለው ወደ አዲስ አበባ ልከው እግዚአብሔር ይመስገን ቀንና ሌሊት ተጉዘው በ1443 ዓመተ ምህረት መስከረም 16 ቀን በመናገሻ ተራራ ላይ የመጀመሪያው ደመራ ተደምሯል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በኋላ የመጀመሪያው ደመራ ተከበረ። መስቀሉ መምጣቱ ያኔ ስልክ የለም ምን የለም፣ በፈረስ በፖስታ እየተላከ ነው እየተቀባበለ መላው ኢትዮጵያ በ1443 ዓመተ ምህረት የጌታችን ሙሉ መስቀል ኢትዮጵያ መግባቱ መላው ኢትዮጵያ ሰማው። ሀገራችን ተባረከች። እንዲህ ያሉ ነገስታት ለሕዝባቸው በረከት፣ ለሀገራቸው በረከት፣ መድኃኒታችን ኢየሱስ ክርስቶስ ለመላው የአዳም ልጅ ይድን ዘንድ በዕፀ በለስ የመጣበትን ዕዳ ለመደምሰስ የተሰቀለበትን መስቀል አገሪቷ እንድትባረክ እነሆ ወደ ኢትዮጵያ ገባ። በ1443 ዓመተ ምህረት የመጀመሪያው ደመራ መስከረም 16 ተደመረ። እንዳትረሱት እሌኒ መስቀሉን ለማስቆፈር ዕጣኑን ያጨሰችው ደመራ የደመረችው መስከረም 16 ቀን እነሆ በ325 ዓመተ ምህረት መሆኑን ባለፈው ነግረናችኋል፣ እንዳትረሱ። ከዚህ በኋላ መናፈሻ ተራራ እየተንቀጠቀጠ ተራራዋ ከፍ ዝቅ እያለች ሲያስቸግራቸው አጼ ዘርዓ ያዕቆብ እንጦጦ ማርያም አስመጡት። እንጦጦ ማርያም ላይ አርፏል። አልተቻለም። እዛም መሬቱ እየተንቀጠቀጠ መሬቱ እየተናወጠ አስቸገረ። የረር ተራራ ወሰዱት። የረር ተራራ ደግሞ እነሆ እዚህ ቦታ ተወለደ፣ አባቱ ገሌ እናቱ ገሌ የማይባለው ኢትዮጵያንና ዓለምን ይመራል፣ በደመና የሚሄድ ጠቅላላ አብረውት የሚመጡት መሳፍንቱ መኳንንቱ በደመና የሚሄዱ ቅዱሳን አብረውት የሚመጡ ከነ ጳጳሳቱ ከግሸን ይወጣል ብለው በልጅነታችን አስተምረውናል። እኔ አሁን 72 ዓመቴ ነው። ቢያንስ 20ውን እንኳን ብታነሱት የዛሬ 52 ዓመት ማለት ነው። ይህን ታሪክ ይነግሩን ነበር። ያንንም ተራራ አስባርከውታል። ተራራው ላይ እዛ ላይም ሊያርፍ አልቻለም። እየተናወጠ አስቸግሯቸዋል። ከዚያ በመጨረሻ የትም ቢያሳርፉት ወዲያም ቢወስዱት ወዲህም ቢወስዱት ሲያስቸግራቸው አጼ ዳዊት ዳግመ ማነው አጼ ዘርዓ ያዕቆብ ድሮ ችግር ሲገጥም ነገስታቱም ህዝቡም ወደ እግዚአብሔር ነበር የሚጮኸው። በመላው የኢትዮጵያ ገዳማት እነሆ ተላልከው ሱባኤ አስያዙ። የመረረ ሱባኤ። የሚገርመው ከእሌኒ ተለይቶ የማያውቀው ቅዱስ ዑራኤል ከአጼ ዘርዓ ያዕቆብም ተለይቷቸው አያውቅም። በዚህም ምክንያት አጼ ዘርዓ ያዕቆብ ኢትዮጵያዊ ፈላስፋ የሚባሉ ነበሩ። መልክአ ማርያምን የደረሱ እኮ አጼ ዘርዓ ያዕቆብ ናቸው። ልዑል እግዚአብሔር ከሳቸው ጋር የነበሩ ንጉሥ ነበሩ። እግዚአብሔር የማይለያቸው ታሪካዊ ንጉሥ ነበሩ። ንጹሕ ቅዱስ የሆኑ ንጉሥ ነበሩ። ከዚህ በኋላ እኚህ ንጉሥ በመላው ኢትዮጵያ ገዳማት ከፍተኛ ጸሎት አስያዙ። ቅዱስ ዑራኤል ራሱ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀልኛ ተራራ ላይ አስቀምጥ ተብለሃል ብሎ አጽናናቸው። ያ መስቀልኛ ተራራ የት እንደሆነ መገኘት አልቻለም። አሁንም የመረረ ሱባኤ አስያዙ። ከዚያም ደግሞ ደብረ ብርሃን ወሰዱት። ደብረ ብርሃን ስላሴ ስትገቡ ቤተልሔም ምድር ላይ በሸክላ የተገነባ ቀጋ የበቀለበት አለ። እዛ ብትጠይቁ ማንም ይነግራችኋል። ብርሃን እዛ ላይ ወረደ፣ መስቀሉ ያረፈበት። ከዚያ ጊዜ ጀምሮ ደብረ ብርሃን ተብሏል። እንድታውቁት ደብረ ብርሃን የተባለበት ምክንያት መስቀሉ ባረፈ ጊዜ ደብረ ብርሃን ብርሃን ስለወረደበት ነው። አገሩ በእግዚአብሔር በመስቀሉ ብርሃን ስለተባረከ ነው። ሙሉ መስቀል ነው ያለው እንድታውቁ፣ ግማደ መስቀል ብላችሁ እንዳትናገሩ። ከዚህ በኋላ የእናቴ ልጅ አንድ ባህታዊ ቀጥ ብሎ መጣ ከበረሃ አምባሰል አውራጃ ታገኘዋለህ ብሎ ነገራቸው። ወዲያውኑ አሳሾች ተላኩ። ተራራው ተገኘ። ወዲያውኑ ደስ አላቸው። የታደሉ አባት፣ የታደሉ ንጉሠ ነገሥት የላመ የጣመውን አምጣ፣ ወርቁን ብሩን አምጣ ብለው የእናቴ ልጅ ሁሉን ነገር ማድረግ ሲችሉ የታደሉ ንጉሥ እነሆ አሳሽ ተላከ። መንገዱ ግራና ቀኝ ታየ። በመጨረሻ እነሆ 3 ዓመት ከተንከራተቱ በኋላ፣ ከተንገላታ በኋላ መስቀሉ አላርፍ ብሎ ምክንያት አለው። የረር የሚሄድ እንጦጦ የመጣበት፣ ደብረ ብርሃን የሄደበት እና ጣቅም ሄዷል ይባላል። በየቦታው የሄደበት ምክንያት ያንን ቦታ ጌታ በፈሊጥ ለመባረክ ነው። እንድታውቁት አገሪቷን እየዞረ ባርኳል መስቀሉ። እንዳትረሱት ግሸን የሄደውን በሙሉ 40 ትውልድ ምርለታለሁ። ቅድም የነገርኳችሁን ቀራንዮን፣ ጎልጎታን፣ ቤተልሔምን የተወለደበትን፣ መንፈስ ቅዱስ የወረደበትን፣ ጽርሐ ጽዮንን፣ ጌቴሴማኒን የጸለየበትን፣ የተቀበረበትን ጎልጎታን ይህን ሁሉ እንደረገጠ ቆጥርለታለሁ እንዳለ ጌታ ይህንን እንዳትረሱት። ይህንን ታላቅ ተራራ በቅዱስ ዑራኤልና በጸሎታቸው ከበረሃ በመጡ አምባት ተነገራቸው። አምባሰል ማለት የተወደደ የማር የንብ ሀገር ማለት ነው። አምባሰል ማለት የማር አምባ ማለት ነው። አምባሰል ማለት የፈቃደ ክርስቶስ አምባ ማለት ነው። አምባሰል ማለት በምግባር በሃይማኖት የቀና ተራራ ማለት ነው። ሰል ማለት የቀና ማለት ነው። ሰል ማለት ማር ማለት ነው። አምባሰል ማለት በምግባር በሃይማኖት የቀና አምባ ማለት ነው። ግሸን ስመ ብዙ ድንቅ ስፍራ እነሆ መስቀሉ ከመሄዱ በፊት የእናቴ ልጅ በዚህ ቦታ ላይ ነገስታት ይማጸኑበት ነበር። እዚህ ቦታ ላይ እዚህ ግሸን ተራራ ላይ የክብር የማዕረግ ዕቃዎች ነገስታቱ ያስቀምጡበት ነበር። ነገስታቱ መሳፍንቱ ልጆቻቸውን በዛ ልከው የመንግስት አመራርን፣ የህዝብ አመራርን፣ የመንግስት አስተዳደርን ይማሩበት ነበር። ደብረ ነገስትም የተባለበት ምክንያት አለው። ለመሆኑ ወደ ሌላ ታሪክ እስቲ ልምጣ። አንድ ታሪክ። ይህ ግሸን ተራራ ቅድም የፈቃደ ክርስቶስ አምባ ማለት ነው ብያችኋለሁ። ግሸን ማን ነው? አምባሰል ማለት ፈቃደ ክርስቶስ ማን ናቸው? ታሪክ እነሆ በ516 ዓመተ ምህረት ሀገረ ናግራን የተባለው የመን ውስጥ የተቀበረ ቤተ መቅደስ አለ። በአሸዋ እንድታውቁት ዋሻ አለ እዛ፣ የቅዱሳን ዓለም ነው። ሞቃዲሾ ማለት ቤተ መቅደስ ማለት ነው። ሶማሌ ላይም በአሸዋ የተቀበረ ቤተ መቅደስ ስውራን ያሉበት አባቶች በየጊዜው የሚወጣ እሱም ጊዜው እየደረሰ ነው። አተላው ከተጠረገ በኋላ ይወጣል። እነሆ በዚያ በየመን ናግራን በሚባለው ስፍራ ፊንሐስ የሚባል አይሁዳዊ ክርስቲያኖችን ይጨፈጭፍ ነበረ። የመንም እኮ የኢትዮጵያ ግዛት ነበረ። ቱርክም እኮ የኢትዮጵያ ግዛት ነበረ። ስፔንንም እኮ መሰረቱ ኢትዮጵያውያን ናቸው። በዓለም አስደናቂ ነገሮች ከሰባቱ አንዱ ህንድ ሀገር ያለው እኮ አስደናቂ ነገር ኢትዮጵያውያን የሰሩት ነው። ፒራሚዱ እኮ ኢትዮጵያውያን ስራ ነው። አለ እኮ ኢትዮጵያ ውስጥ ፒራሚድ ይወጣል እሱም በጊዜ። በዚህ ምክንያት ወደ ነገሬ ልመለስ። በ516 ዓመተ ምህረት ክርስቲያኖችን ጨፈጭፍ የነበረ ፊንሐስ የተባለ አይሁዳዊ እነሆ በዚያን ዘመን የነበሩ አክሱም የኢትዮጵያ ንጉሠ ነገሥት መንግስት አጼ ካሌብ ይህንን ሰሙ፣ ክርስቲያኖች መጨፍጨፋቸውን። በዚህ ምክንያት እኚህ የታደሉ ንጉሥ እነሆ ተገልጾላቸው በመንፈስ ቅዱስ ሰርጥ በመሬት ውስጥ አግኝተው ምናልባት አክሱም ወደፊት እግዚአብሔር አድሏችሁ ልትጎበኙ ሄዳችሁ እንደሆነ ንግሥተ ሳባ መዋኛ አጠገብ ነው በሩ። ሀገረ ናግራን አራት በር አለ። የእናቴ ልጅ ኢየሩሳሌም የሚሄድ እዚህ ሀገረ ናግራን የሚሄድ የኢትዮጵያ ቅዱሳን ቦታዎች የሚገናኙበት በመሬት ውስጥ የሚሄዱበት ከላሊበላ፣ ከደብረ ሊባኖስ፣ ከዲማ ጊዮርጊስ፣ ከመርጦ ለማርያም እነሆ ከዝቋላ፣ ከምድረ ከብድ፣ ከታላላቅ የኢትዮጵያ ገዳማት በጅማም ውስጥ ብዙ ስውራን ቦታዎች አሉ። በመላው ኢትዮጵያ ላይ በባሌም ብዙ ስውራን ቦታዎች አሉ። ወደፊት ትሰሙታላችሁ፣ ጊዜው ሲደርስ ይገለጣል። ለምን ቆየው? ምናልባት እግዚአብሔር ያሰነበተን እንደሆነ ለኪራኮስና እነሆ የእናቴ ልጅ ለስምዖን 500 ዓመት እድሜ የሰጠ እድሜ ለምኑ ክብሯን እና ትንሣኤዋን እንዲያሳየን ይችን ሀገር። ከዚህ በኋላ እኚህ ሰውዬ ሰርጥ ተገልጾላቸው በዚያ ውስጥ ገብተው ከአክሱም በመሬት ውስጥ ሄደው ያንን ፊንሐስ የተባለውን ድል ነስተው አጥፍተው ክርስቲያኖችን ነጻ አውጥተው ሊመለሱ በ517 ዓመተ ምህረት ወደ ሀገራቸው ሊመለሱ ሰራዊታቸውን አዘጋጅተው ሊነሱ ሲሉ አባ ፈቃደ ክርስቶስ የተባሉ ባህታዊ ንጉሥ ሆይ ከሀገሬ ብርሃን ይጠቅሰኛል፣ እባክህን ሀገርህ ይዘኸኝ ግባ ይሏቸዋል። እሺ ሲሏቸው ለካ 12 ጓደኞች አሏቸው። 13 ሆነው ታቦተ እግዚአብሔር አብን፣ ታቦተ ሚካኤልን፣ ታቦተ ማርያምን ይዘው እኚህ የታደሉ ባህታዊ የሚገርማችሁ ነገር ከአጼ ካሌብ ጋር በመሬት ውስጥ ይመጣሉ። አጼ ካሌብ የበቁ ንጉሥ ስለነበሩ አንድ ዓመት ፈጅቶባቸዋል። እዛም ሀገሩን አስተካክለው ክርስቲያኑን አጽንተው እስኪመጡ ድረስ በ517 ዓመተ ምህረት ሲመለሱ በመሬት ውስጥ ሲመጡ በብርሃን ችቦ የለ ባትሪ የለ። ልክ ለመውጣት መንገዱ እንዳለቀ ሲያውቁ አዋጅ ያውጃሉ። አጼ ካሌብ ምን ብለው ያውጃሉ? ሰራዊቴ ሆይ የቻልከውን ያህል አቅምህ የቻለውን ያህል አሸዋ ተሸከም በያዝከው ዕቃ ብለው አዋጅ ያውጃሉ። የበቁ ንጉሥ መሆናቸውን ያወቁት ቃላቸውን አክብረው የእናቴ ልጅ ባለ ጉልበቱ አቅሙ የቻለውን አሸዋ እየተሸከመ የኔ ቢጤ ደግሞ ጠማማው እንዴ ስንገላታ ኖሬ በሰው ሀገር እንዴት አሸዋ ተሸከም ይለኛል ብሎ ዘገን እያደረገ በየኪሱ ከተተ። መጨረሻ ላይ ወጡ። ቤተ መንግስታቸው ደረሱ። አዋጅ ታወጀ። ህዝቡ ተቀበላቸው። ከዚያ በኋላ ጸሎት አድርገው ማህሌት አድርገው ቅዳሴ አስቀድሰው በሰላም የመለሳቸው አምላክን አመስግነው ከዚያ በኋላ ለሰራዊቱ ለማሰናበት እነሆ እስቲ የያዝከውን አሸዋ ፍታና እየው ብለው አዋጅ አወጁ። ሁሉም የያዘውን አሸዋ ኪሱ የያዘውንም ዘግኖ ያንን የተሸከመውንም ፈቶ ሲያየው ለካ በሙሉ እንዳለ ወርቅ ነው። ከዚያ በኋላ ምን አሉ? አባት እናት ያለው ጡርበት፣ ልጅ ያለህ ትዳር ያለህ አሳድግበት፣ ትዳር የሌለ ትዳር ያዝበት ብለው አዋጅ ሲያውጁ ያ ጠማማ ልብ የያዘ በእጁ ዘገን እያደረገ የወጣው ቆጨው። የዘገነም አዘነ፣ ያልዘገነም አዘነ ብሎ ተረት የተተረተበት ይሄ ነው። ከዚያ በኋላ እኛ አባ ፈቃደ ክርስቶስ ከ13 ጓደኞቻቸው ጋር አሁንም እነሆ ብርሃን ይጠቅሰኛል፣ እዚህ አይደለም ማረፊያዬ፣ ጌታዬ አሁንም ቦታ ያልደረስኩም እና አሰናብቱኝ ይላቸዋል። ከዚያም አጼ ዘራይ አጼ ካሌብ የታደሉ የአጼ ገብረ መስቀል አባት አጼ ገብረ መስቀል ደግሞ ቅዱስ ያሬድ ዜማ ሲያዜም ተመስጠው እነሆ መቋሚያውን የእናቴ ልጅ እየተመመ እየዘመመ መሬቱን ደቅ ሲያደርገው እሳቸውም እንደዛ ሲያደርጉ እኛ አጼ ገብረ መስቀል የቅዱስ ያሬድን እግር በአንካሴ የወጉት የአጼ ካሌብ ልጅ ናቸው። አጼ ካሌብም ለአጼ ገብረ መስቀል ዘውዳቸውን አስረክበው ቆብ ጭነው መንኩሰው ገዳም የገቡ አባት ናቸው። እንደነዚህ ያሉ ቅዱሳን ነው ሲመሯት የኖሩት ኢትዮጵያውያን። ደም አልፈሰሰባቸው፣ ሕዝብ አላለቀሰባቸው፣ ሕዝብ አልረገማቸው፣ በእግዚአብሔር አልፈረሰባቸው። እድሜያቸው ሙሉ እግዚአብሔር እንዳመሰገኑ፣ ሕዝባቸውን ደስ እንዳሰኙ፣ ለሕዝባቸው በረከት እንዳመጡ የኖሩ ቅዱሳን የወጡባት ሀገር ናት ኢትዮጵያ። ሀገራችሁ ተመለሱ፣ ሀገራችሁ እግዚአብሔር ያደላችሁ ነገ ዛሬ እንዳትሉ ውጡ። ኋላ ነግሬያለሁ። ከዚህ በኋላ አስተውሎ የእናቴ ልጅ ከአጼ ካሌብ ስንቅ አድርገው ሸኟቸው። ቅዱስ ዑራኤል ብርሃን እየመራ ግሸን ተራራ ላይ ያደረሳቸው። ወዲያውኑ ተራራው ላይ ሲደርሱ ቋንቋቸው አረብኛ ነው። ግሸና ግሸና አሉ። ግሸና ማለት ፈጥነን ደረስን ማለት ነው። 517 ዓመተ ምህረት ጀምሮ ነው የእናቴ ልጅ በአባ ፈቃደ ክርስቶስና ጓደኞቻቸው ታቦተ ሚካኤል፣ ታቦተ ማርያም፣ ታቦተ እግዚአብሔር አብን ይዘው ግሸን ተራራ ላይ ሲደርሱ ግሸን አሉ። ግሸን ማለት ፈጥነን ደረስን። ያንን ሁሉ ሀገር ተጉዘው መጥተው ተራራው ላይ ሲወጡ አልታወቃቸውም። እግዚአብሔር ያረዘመውን ሰው ሊያሳጥረው አይችልም። እግዚአብሔር ያሳጠረውን ሰው ሊያረዝም አይችልም። እስራኤል የ6 ሰዓት መንገድ ዓይናቸው እያየ ኢየሩሳሌምን 40 ዓመት ተጉዘዋል። ሰብአ ሰገል ጌታን አምነው ስጦታውን ወርቁን፣ ብሩን፣ ዕጣኑን አደርሰው የሁለቱን ዓመት መንገድ በ40 ቀን ተመልሰዋል። እነኚህም 13ቱ ባህታውያን ታቦቱን ይዘው ሲመጡ ግሸን ሲደርሱ አልታወቃቸውም፣ አልረዘመባቸውም፣ አልደከማቸውም። ፈጥነን ደረስን ብለው እግዚአብሔርን አመስግነዋል።
ከዚያን ጊዜ ጀምሮ ግሸን ተብሎ ታቦተ እግዚአብሔር አብ፣ ታቦተ ማርያም እና ታቦተ ሚካኤል ኖሮበታል። ስለዚህ አጼ ዘርዓ ያዕቆብ መስቀሉን ይዘው ከመሄዳቸው በፊት የግሸን ተራራ ግሸን ተብሎ ታቦተ እግዚአብሔር አብ፣ ታቦተ ማርያም፣ ታቦተ ሚካኤል ነበረበት። እንግዲህ ልብ አድርጉ። ከዚህ በኋላ ከ3 ዓመት ስቃይና መከራ በኋላ በ1446 ዓመተ ምህረት መስከረም 21 ቀን በእግዚአብሔር ቸርነት አጼ ዘርዓ ያዕቆብ ሰራዊታቸውን አስከትለው 1988 ግመልና አጋሰስ ፈረስ የጫኑትን ጠበልና አፈር ይዘው ግሸን ተራራ ላይ ሲደርሱ አቡነ ገብርኤል፣ አቡነ ሚካኤል ልክ እነኛ ቀድሞ 13ቱ ባሕታውያን ግሸነ እንዳሉ በ517 ዓመተ ምህረት ተራራው ላይ ወጥተው ግሸነ ማለት እነኚህን ቃላቸው አንድ ሆኖ ግሸነ ግሸነ ፈጥነን ደረስን አሉ። ምናልባት ግሸንን ያያችሁት አሁን መኪና መንገድ ተሰርቷል። ያን የመኪና መንገድ የለው፣ በእግር ነው፣ ፈረስ ጭነው በቅሎ ጭነው ይታያችሁ። ያ ሁሉ ሰራዊት አስከትለው በዛ ላይ ያንን ግዙፍ መስቀል 17 ክንድ ተሸክመው እንዴት አይነት ጉዞ ተጉዘው ደረሱ። የላመ የጣመውን አምጣ፣ ንጉሥ ነኝ፣ ወርቁን ብሩን አምጣ፣ ጮማውን ልቁረጥ፣ ጠጁን ልገልብጥ አላሉ። እንደነዚህ ያሉ ነገስታት ለሕዝብ በረከት ትተው አልፈዋል። እኛ ምን ትተን ልናልፍ ይሆን? ምን ትተን ይሆን የምንሄደው? ከዚህ በኋላ መስከረም 21 ቀን በታላቅ ክብር በ1446 ዓመተ ምህረት መስከረም 21 ቀን መስቀሉ ግሸን ተራራ ላይ አርፏል። እንግዲህ መስከረም 21 ቀን 318ቱ ሊቃውንት አርዮስን ድል አድርገው እነሆ ከመቅደስ እየበረረ ወጥቶ አንጀቱ የተዘረገፈበት ዕለት ነው። 318ቱ ሊቃውንት ድል ያገኙበት ዕለት ነው። እመ ብዙኃን ተብላ ትመሰገናለች። ድርብ ነው በዓሉ። የ318ቱ ሊቃውንት ድል፣ እንደገና አርዮስ ድል የተመታበት፣ መስከረም 21 መስቀሉ የገባበት፣ እነሆ ያ ቃል ኪዳን በሺህ ትውልድ 40 ትውልድ እምርልሃለሁ፣ ያንን የረገጠ ቀራንዮን ጌቴሴማኒን እንደረገጠ ቆጥርለታለሁ ያሉ ቃሉ የጸናበት ነው። እነሆ 318ቱ ሊቃውንት የሰበሰበው ደግሞ ማን ነው? ጡቷን አድንታ በራሱ ላይ ያፈሰሰችለት፣ እነሆ ከዛ ከአሕዛብ ንጉሥ መጀመሪያ ያደረችለት ጭኗን አድምታ ደሙን ቀብታ ደሟን ቀብታ የተወለደው ቆስጠንጢኖስ የተባለው ልጇ 318ቱ ሊቃውንት የሰበሰበ በአዋጅ ይህ ልጇ ነው። የእሌኒ ልጅ ይኸውላችሁ በሕፃንነታቸው በጎ ነገር የተማሩ ሰዎች በሕፃንነቷ በአእምሯ ጥሩ ትምህርት ያስቀመጡላት ያ ነገረ መስቀሉን ክርስቶስን መውረድ መውረዱን መውጣቱን ማረጉን እናቴ ልጅ ያንን የተቀበለውን መከራ ሁሉ በደንብ አድርገው ያስተማሯት እንደዛው አድርጋ ልጇን አስተምራ ሰው አድርጋ የእናቴ ልጅ እናቶቻችን ብዙ ቁም ነገር ያላቸው ቅዱሳን እናቶቻችን አሉ። እንዲህ አድርጎ ማሳደግ ነው። ነገር አይደለም ማስተማር፣ ተረት አይደለም ማስተማር፣ ነገረ ክርስቶስን ነው ማስተማር፣ የእመቤታችን ነገር ነው ማስተማር። እንዲህ ያለውን ታሪክ ነው ማስተማር ለልጆቻችሁ ግቡ ሀገራችሁ። ከዚህ በኋላ የእናቴ ልጅ መስከረም 26 መስከረም 21 ቀን በ1446 ዓመተ ምህረት መስቀሉ ተራራው ላይ አርፎ አጼ ዘርዓ ያዕቆብ አእምሯቸው ያረፈበት ዓመት ነው። ከዚያም እኚህ ንጉሠ ነገሥት ራሳቸው በ1448 ዓመተ ምህረት የእግዚአብሔር አብን ቤተ ክርስቲያን አሰርተው እነሆ ታቦቱ የገባበት በ1446 ዓመተ ምህረት የእግዚአብሔር አብን ታቦት እነሆ ልጃቸውን እሌኒ ብለው ስም አውጥተው ነበረ። ልጃቸው እሌኒም የእመቤታችን ቤተ ክርስቲያን የሰሩበት እናቶቻችን ዘላለም ቁም ነገር እንደሰሩ ነው የሚኖሩ። የእናቶቻችን የተቀደሰ ማህፀን እንደነዚህ ያሉትን ያፈራል። ስለዚህ ወገኖቼ መስቀሉ ሙሉ መስቀል ግሸን ላይ ካረፈበት ጊዜ ጀምሮ በዓለም ላይ አንዴ የተገነዘበትን በፍታ ለመውሰድ፣ አንዴ መስቀሉን እዛና እዛ ለመውሰድ ያ ሁሉ ጦርነት፣ ያ ሁሉ ሕዝብ ያለቀበት፣ ያ መስቀል ጦርነት ተብሎ ያ ሁሉ ሕዝብ ያለቀበት፣ ያ ሁሉ ጦርነት የተካሄደበት ሁሉ ያከተመበት የተደመሰሰበት በዓለም ላይ በመስቀሉ ምክንያት የደረሰው ጦርነት አብቅቶ ሰላም የሆነበት መስቀሉ ሙሉን ጥርግርግ ብሎ ወደ ኢትዮጵያ ከገባ በኋላ ነው። ከዚያም አጼ ዘርዓ ያዕቆብ የታደሉ መስቀሉን እነሆ ተአምር እየሰራ በመጨረሻም ደግሞ ያልሆኑ ሰዎች ያልሆነ ነገር እናደርጋለን ሲሉ እያንጨበረራቸው ሲያቅት መጀመሪያ በወርቅ፣ በብር፣ በነሐስ፣ በመዳብ፣ በብረት ተለብጦ ግንብ ውስጡን በጣም ታላላቅ የተጠረቡ ድንጋዮች አቁመው ጣራው እንዳይደረመስ በከፍተኛ እግዚአብሔር በሰጣቸው ጥበብ ተገንብቶ በስተምዕራብ እግዚአብሔር አብ ቤተ ክርስቲያን ሰባት አራት ማዕዘን ድንጋዮች ቢያንስ ቢያንስ አንዳንድ ሜትር ይሆናሉ ከመሬት በላይ ሰባት ድንጋዮች በስተምዕራብ አራት ማዕዘን ስፋታቸው ቢያንስ 40 ወይም ከ30 ሳንቲሜትር አያንስም። 30 በ30 ማዕዘን ማለት ነው። ያ በስተምዕራብ ቆሞ የምታዩት ድንጋይ ምናልባት የሄዳችሁ ሰዎች መስቀሉ ራስጌው፣ ግርጌው በአራቱ ማዕዘን ሰባቱ ድንጋዮች በሰባቱ ምስጢራት የቤተ ክርስቲያን በዛ በተሰራው ምድር ቤት ውስጥ እነሆ ጣራው ላይ መሬትም አልተቀመጠም። ጣራው ላይ መስቀያ ተበጅቶለት ያ መስቀል በዛ በመሬት ውስጥ ተቀብሮ ነው ያለው። እግዚአብሔር ብሎ በጊዜው ጊዜ ምናልባት እንግዲህ ዓለምን ይመራል የተባለው አዎ እግዚአብሔር ያስቀመጠው አባቱ ገሌ እናቱ ገሌ እዚህ ቦታ ተወለደ የማይባለው በደመና የሚሄደው ፀሐያዊ ንጉሥ ከፀሐያዊ ጳጳስ ጋር በመጣ ጊዜ ተቆፍሮ ይወጣና በዓለም ላይ አሁን የመጨረሻው ሶስተኛ ጥርጊያ ነው። በኖህ ዘመን ጠረገው፣ የቆሸሸውን መሬት አጸዳ። አሁንም ምድር ቆሸሸች በሰዶምና በገሞራ ግብረ ሰዶም ፈጸሙባት መሬትን፣ ግብረ ሰዶም የፈጸሙባትን መሬት የቆሸሸችዋን መሬት በዲንና በእሳት አጸዳ። አሁን ደግሞ ዓለም ከሰባት እሳትም ከሰባት ሰዶምም የባሰ ቆሽሻለች። አሁን የመጨረሻው ጽዳት የሚጸዳበት ጊዜ ነው። ይሄን ካጸዳ በኋላ የሚተርፈው ሕዝብ መጥቶ ይባረክበታል፣ መስቀሉም ይወጣል። ዓለምን የሚመራው ኢትዮጵያዊ እነሆ ምናልባት በሱ ዘመን ይወጣል ብለን አባቶቻችን የነገሩንን ምናልባት እግዚአብሔር ካሰነበተን ለስምዖን ዕድሜ የሰጠ አምላክ የኢትዮጵያን ክብር ያሳየን፣ ሁላችንም ይህን ክብር ያሳየን፣ መስቀሉም ወጥቶ ለመባረክ ያብቃን። የወጣችሁም እንደወጣችሁ አያስቀራችሁ፣ እግዚአብሔር ለሀገራችሁ ይመልሳችሁ። አደራ የምለው ክብራችሁን ወቁ፣ ክብራችሁን ወቁ። ያለምንም ጦርነት በሰላም መስቀሉ ሀገራችን የመጣበት ያለምንም ጦርነት ስንት ጦርነት ስንት ሕዝብ ያለቀበት እኔ ለኔ ይሁን ለኔ ይሁን በማለት እግዚአብሔር ይህንን ክብር የሰጠን አምላክ እንደገና ቅድስት ሀገራችን ለእናቱ ለሚወዳት ክብር አድርጎ መቼም ለእናት ቆሻሻ ነገር አይሰጥም። ብቻ ለአቅም ከተገኘ የመጨረሻው ቆንጆ ነገር ነው ለእናት መሰጠት ያለበት። አባቶቻችን ምን ያህል ቆንጆዎች፣ ምን ያህል ጥሩዎች፣ ምን ያህል ውብ እንደነበሩ ልብ ይሏል። እዚህ ላይ ቆሻሻ ለሰው አይሰጥም፣ ያውም ለእናት። ውብ የሆነችውን ሀገር ለእናት ሀገሩ አስራት አድርጎ በሰጣት ምድር ታቦተ ጽዮንም አስቀድማ መጥታ ባርካለች። ያለምንም ጦርነት ነው ኢትዮጵያ ውስጥ የመጣችው ታቦተ ጽዮን ያለችባት። እነሆ ሙሉ መስቀል ደግሞ የፈሰሰበት ቀራንዮ ላይ ሁሉ መከራ የተቀበለበት ኤሎሄ ያለው ሰባቱን አጽራ መስቀል የፈጸመበት መስቀል መላው የአዳምን ልጅ ለማዳን መስዋዕትነት የከፈለበት መስቀል ኢትዮጵያ መሬት ላይ ነው ያለው። ዛሬ ዓለም በገዛ ራሱ በገዛ ፈቃዱ የሃይማኖት ድርጅት፣ የሃይማኖት ማህበር፣ የሃይማኖት ቡድን እየመሰረተ ሃይማኖት እያለ ቡድን ሃይማኖት አንዲት ናት። ሃይማኖት ቅርንጫፍ የላትም። ሃይማኖቶች አይባልም፣ ልቦች አይባልም፣ እግዚአብሔሮች አይባልም፣ አያ መላሶች አይባልም፣ ሚስቶች አይባልም። እግዚአብሔር የፈረደባቸው ሰዎች ናቸው የሚያበዙት። ስለዚህ ሃይማኖት አንዲት ናት። ለአንዲት ሃይማኖት ለመላው የአዳም ልጅ መዳኛ ነው እንጂ መስቀሉ የተመሰረተው መስቀሉን የመሰረተው ደሙን ያፈሰሰበት ለኢትዮጵያውያን ብቻ ወይም ደግሞ ይህችን ተዋሕዶ እምነት ለሚከተሉ ብቻ አይደለም። ዓለም ራሱ ወዶ ክዶታል። ስለዚህ የካደው ዓለም ይህንን ክብር አያይም። ይህንን ክብር የሚያየው ያመነው በተዋሕዶ እምነት የጸና ብቻ ወረደ፣ ተወለደ፣ አዳነን፣ ወልድ ዋሂድ ብሎ የሚያምን ብቻ ነው ይችን የተስፋ ቀን የሚያያት። ስለዚህ ስጋ ወደሙም ያልተቀበላችሁ እግዚአብሔር ያጠናችሁ፣ አገራችሁም ወጥታችሁ አያስቀራችሁ፣ እግዚአብሔር ወደ ሀገራችሁ ይመልሳችሁ። ይህ ሁሉ ክብር ያለባት ሀገር ደሃ ናት። ይህ ሁሉ ክብር ለሰሎሞን ንግስተ ሳባ የሰጠችው ወርቅ እኮ እስካሁን ሰው አላጌጠበትም። እስካሁን እኮ ሰው እጅ አልገባም። ይህ ወርቅ ኢትዮጵያ ላይ ብቻ የሚገኝ ወርቅ ነው። ያንንም የሰጠችውን ወርቅ እዛው አላስካ ላይ ቀብሮታል። እዛው አጥሩ ውስጥ እዛው ኢየሩሳሌም ተቀብሯል። አሁን ያንን እላዩ ላይ የተሰራውን አንስተው ካርታውን ሰርተው ጨርሰዋል። ፕላኑን ሰርተው ጨርሰዋል። ታቦቷን ነው የሚጠብቁት። አንዱ ጽላት መሄዱ የማይቀር ነው።
ያንን በተረከቡ ጊዜ መቅደሱን ይሰራሉ። ያ ወርቅ ወጥቶ ተሽጦ ነው መቅደሱ የሚሰራው። እስከ ዛሬ ንግስተ ሳባ ለሰሎሞን የሰጠችው ሽቶ በዓለም ላይ አልተገኘም ሚስጥሩ። ይህ ሁሉ ክብር ያላት ሀገር ዛሬ ደሃ ናት ብለን ቀንና ሌሊት እየሰሩ ያበለጸጉትን ሀገር ሄዶ ለመምነሽነሽ ደሃ ናት እያልን በድህነት እያማሸን ሸሽተናል። እንግዲህ ወገኔ የእናቴ ልጅ ሰዓቱ አልቋል፣ ጊዜው አልቋል። መጥፎ ሰዓት ነው። እግዚአብሔር ያደላችሁ ቀጠሮ እንዳትቀጡ፣ ወደ ሀገራችሁ ግቡ። ነገ ዛሬ እንደ አሁን የወጣችሁ ሰዎች ባዶ እጃችሁን አትወጡም እንድታውቁት። ከሰነበታችሁ ግን እንኳን ይዞ ለመውጣት ልብስ በለበስነው ልብስ ለመውጣት ስቃይና መከራ ላይ እንዳንወድቅ ከዚህ በኋላ አሰላልፉት የምናገረውን ሁሉ እንዳታዝኑ በእግዚአብሔር። እግዚአብሔር ያደላችሁ ሰው ለነገሩ የሚቀጥለው የሚሆነው ነገር ራሱ በግድ ያስወጣችኋል። ወጣም ወረደ። ለማንኛውም ስራሽ ይከተልሽ፣ ስራዋ ተከትሏት ግፍ ስላልሰራች፣ ቃል ኪዳኗን ስላላፈረሰች፣ ታምና የኖረች፣ አንድም ነውር የሌለባት እሌኒ ስራሽ ይከተልሽ ብሎ ከባህር ወረወራት። እናት አባቷ በሕፃንነቷ በሕይወቷ ያስቀመጡላት እርሾ ለዚህ ሁሉ ክብር አብቅቷታል። ክፉ ስላልሰራች፣ በደል ስላልተገኘባት ስራሽ ይከተልሽ ብሎ ከባህር ቢጥላት እግዚአብሔር ከዛ ባህር ሁሉ አውጥቶ በቤተ መንግስት አስቀምጦ አንግሶ መስቀሉን ቆፍራ አውጥታ ለእኛ ተርፋናለች። ስራዋ ተከትሏት ምን አይነት ስራ ይከተለን ይሆን? እያንዳንዳችን የትም ሀገር ብንሄድ ኋላም በኢየሩሳሌም ሰማያዊ በሲኦልም በገሃነም የሚገቡት ሁሉ ስራችን ነው የሚለየን። ስለዚህ መስቀል የእናቶቻችን የሴቶች በዓል ነው፣ የወንድ በዓል አይደለም። እናቶቻችን በእመቤታችንም የምትመኩ ደስ ይበላችሁ። እነሆ መስቀሉን አስቆፍራ ያስገኘች፣ ከተቀደሰ ማኅፀን የወጣች፣ ተቀድሳ የኖረች፣ ክፉ ያልሰራች፣ ባሏን ያልከዳች፣ በባሏ ላይ ሌላ ነገር ያልፈጸመች፣ ታምና የተገኘች፣ በግፍ የተጣለች እግዚአብሔር ከተጣለችበት አንስቶ ለዚህ ሁሉ ክብር አብቅቷት ታሪኳ ሲነገር ይኖራል። ስለዚህ መስቀል የሴቶች በዓል ነው። መድኃኔዓለም ክርስቶስ ስራ ለመስራት ከፈለገ ወንድ አይልም ሴት አይልም፣ ብቻ በተቻለ መጠን ለመንፈስ ቅዱስ ተመቻችተን እንገኝ። እባካችሁ እባካችሁ ልጆቻችሁን ለመንፈስ ቅዱስ አመቻቿቸው። የዚህን ዓለም ነገር አትጓጉለት ወገኖቼ፣ እባካችሁ ቋንቋችሁንም አትርሱ። የቋንቋ ማወቅ አያስመካም፣ አለማወቅ አንገት አያስደፋም። እግዚአብሔር አምላክ የመላእክትን ቋንቋ ሰጥቶናል። ግዕዙ እኮ የመላእክት ቋንቋ ነው። ጌታ የሚመሰገንበት ቋንቋ ነው። ቋንቋ የተደባለቀው በዕፀ በለስና በባቢሎን ግንብ ነው። ስለዚህ ወገኖቼ አስተምሩ። ዛሬ ቻይና ሳይቀር መላው ዓለም ዛሬ አማርኛና ግዕዙን ሲማር አትቀልዱ በቋንቋችሁ። አስተምሩ ልጆቻችሁ፣ በሀገራችሁን ቋንቋ አስተምሩ። ይህንን ምስጢር አስተምሩ። እስቲ አቀነባብሩና አስተካክሉና በትኑት፣ ዓለም ይስማ ውስጥ። የእሌኒ ታሪክ ይህንን ነው የሚመስለው። ስለዚህ የእናቴ ልጅ ስራሽ ይከተልሽ። ይኸው ስራዋ ተከትሎ ከወደቀችበት አንስቶ የእናቴ ልጅ እስቲ ባህር ላይ እስቲ ተጥሎ ያሁን በብረት ሳጥን ሰምታ እንድትቀር ተጥሎ እስቲ አስቡት የነበረባትን ስቃይ። እንደገና መቀማጠል ሲመጣ፣ ቤተ መንግስት ሲመጣ፣ ንግስትነት ሲመጣ እንዳትረሳ የጣላትን ልጇን ቆስጠንጢኖስን ተርቢኖስን አስመስሎ እንዳትረሳው ታሪኩን እንዳትቀማጠል ከባህር ያወጣትን ለዚህ ክብር ያበቃትን አምላክ እንዳትረሳ እንደገና ወስዶ በኢየሩሳሌም መስቀሉን አውጥታ ከመስቀሉ የፈሰሰውን ደም ጠጥታ እህል ሳትቀምስ 190 ዓመት ኑራ በክብር ያረፈችልኝ ዛሬ ለእኛ የተረፈችን እስቲ አክብሯት። ልጆቻችሁን በሷ ቅርጽ ቀርጻችሁ አሳድጉ። ከዚህ በተረፈ የእናቴ ልጅ ልዑል አምላካችን እግዚአብሔር የሚቀጥለው ቀጠሯችን በሰላም ለመገናኘት ያብቃን። ስራሽ ይከተልሽ። ኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ቀን ለእያንዳንዱ እንደ ስራው ዋጋውን ይከፍል ዘንድ ራዕየ ዮሐንስ 22 ከቁጥር 10 ጀምሮ አንብቦት። እንግዲህ እሷ ስራዋ ለዚህ ክብር እንዳበቃት ኋላም ስራችን ነው ለዘላለም ሞትም ለዘላለም ሕይወትም የሚያበቃን ይህ ነውና ስራሽ ይከተልሽ። አንደበቴን ያከናወነ ከእናንተ ያገናኘኝ እቺ ምክንያት ደግሞ የሰጠኝ እናንተም ሳትሰለችሁ ደግሞ የእናቴ በሰው ሀገር እየተንገላታችሁ እንዲህ ማድረጋችሁ የሚደንቅ ነው። በቸር ያገናኘን። ለሳምንቱ ለቀጠሮ ያብቃን። በሌላ ርዕስ ነው የምንገናኘው። ምን ይዤ እንደምመጣ አላውቅም። ጸሎታችሁ አይለየን። ቸር ያገናኘን። እነሆ ለብርሃነ ልደቱ ለብርሃነ ጥምቀቱ ያብቃን። ደህና ሁኑልኝ እናቴ።